ስቃያችን ይቀንሳል። መጥፎ ነገር ህይወታችን ላይ ሲያጋጥመን፣ ለምሳሌ ልባችን ሲሰበር እንደሚያልፍ ልብ ማለት አለብን። ስቃዩም ያልፋል፣ ደስታውም ያልፋል። ድብርት ህይወትን ይቀይራል። ብዙ በደበረን ቁጥር ህይወታችን እየተቀየረ ነው የሚመጣው። Travel, travel, travel። በተቻላችሁ መጠን ምግብ share ማድረግ ፑፍ it's the best feeling። ግን a good night sleep በጣም ያስደስተኝ ጀምሯል። አልችልም no ማለትን አንፍራ። አሁን አይመቸኝም ማለትን አንፍራ። ይሄ ነገር ለእኔ አይደለም ማለትን አንፍራ። ሀሳቤን ቀይሬያለሁ ማለትን አንፍራ። ስለዚህ በ2017 create ማድረግ ደስታን እንደሚሰጥ ነው የተማርኩት። Stop taking yourself so seriously, you're just a monkey with a plan ይላል። በጣም ደስ የሚለኝ አባባል ነው። ምንድን ነው? Please፣ በተለይ social media ላይ በጣም የሚነዳ ሰው እያየው ነው። በቃ የማይሆን information ይነገራል። እሱን like ብዙ ሰው ሲያደርጋ ያለው ሳይንስ limited ስለሆነ ብዙ ነገሮች ሳላቅ እንደምሞት ገባኝ። Big Bang theory ይላችሁና time ና space አልነበረም ይላችኋል። የኔ አእምሮ ደግሞ ያለ time ና space ማሰብ አይችልም። ከዛስ እንዴት ነው የመጣ ነው ምናምን ስትሉ
አንደበት Podcast.
ሰላም ሰላም፣ እንዴት ናችሁ? ተመልሰናል በ solo ቪዲዮ። ፖድካስቱ አልቆመም። ብዙዎቻችሁ እየጠየቃችሁ ነው ፖድካስቱ ቆሟል ብላችሁ፣ አልቆመም። Guest እስኪመጣ፣ የምፈልገው guest እስኪመጣ ይህን solo ቪዲዮ እየሰራን ነው። አልጎሪትሙ እንዳይረሳን። YouTube የመርሳት ባህሪ ያለው algorithm ኡ post ካላደረጋችሁ ትረሳላችሁ፣ view አይኖረው ምናምን ምናምን። ግን እስከዛ ሞቅ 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 ለማድረግ በዚህ ዓመት ቪዲዮ የ solo እየሰራሁላችሁ ነው። የዛሬው ቪዲዮ የሚሆነው ምንድን ነው? በ2017 ብዙ ነገሮች ተምሬያለሁ። ከተማርኳቸው ውስጥ ወሳኝ ናቸው፣ ለእናንተ share ባረጋችሁ ይጠቅማችኋል የምላቸውን ሀሳቦች፣ ትምህርቶች፣ ህይወት ቆንጥጦም ይሁን ቀስ ብሎም ይሁን በተለያየ መንገድ በጥፊም ብሎ ሊሆን ይችላል ያስተማረኝ ብዙ ትምህርቶች አሉ። እነሱን ከእናንተ ጋር share አደርጋለሁ። ቢወራባቸው ጥሩ ነው ብዬ ማምናቸውም ማለት ነው። ስለዚህ ቪዲዮዎቹ የሚሆኑት ምንድን ነው? በህይወት በመኖር የተማርኳቸውን ነገር ነው። መጽሐፍ ላይ፣ ፖድካስት ላይ፣ ፊልም ላይ ምናምን ምናምን አይደለም። በመኖር ትልቅ impact አለው በመኖር የምንማረው ነገር። ስለዚህ በመኖር last year የተማርኳቸው ህይወቴን በደንብ አድርገው የቀየሩት ነገሮች ነው የምናወራው። እንጀምር። በ2017 የተማርኩት ነገር ምንድን ነው? ሁሉ ነገር አላፊ ነው። ለዘላለም የሚቆይ ምንም ነገር የለም። ጥሩም መጥፎም ሁሉም ያልፋል። ህይወት ያው ውጣ ውረድ አለው፣ ደስታ አለው፣ መካከል ላይ ደግሞ የምንሆነው ስሜት አለ። እነዛ ሁሉ ህይወቶች ናቸው። እነዛ ሁሉ ህይወቶች ስለሆኑ ሁሉም ያልፋሉ ቀስ በቀስ። ግን ብዙ ጊዜ ልብ አንለውም። በተለይ መጥፎ ነገር ስናሳልፍ ልብ አንለውም እንደሚያልፍ። ያልፋል። ልብ መሰበር ሊሆን ይችላል፣ መክሰር ሊሆን ይችላል፣ የምንወደው ሰው ሲጎዳ ሊሆን ይችላል። የተለያየ ነገር አለ በዚህ ዓለም ህይወት ላይ ሁሉም ኃላፊዎች ናቸው። እሱን አንዘንጋ። Nothing is permanent፣ ሁሉም temporary ነው እና እንደሚያልፍ ነው የተረዳሁት በዚህ ዓመት። ጥሩም ግን ልክ እንደዛው ያልፋል። ደስ የሚል ይሄ መፈንጠዙ፣ መሳቁ፣ ያ ስሜት አለ አይደል? በቃ የሚቆይ ይመስለናል፣ ግን እሱም ያልፋል። ልክ መጥፎ እንደሚያልፈው ጥሩም ያልፋል። ስለዚህ ይህንን ልብ ልንለው ይገባል። ልብ ካላልነው በጣም ከባድ ነው። ልብ ባልነው ቁጥር እኔ የተማርኩት ነገር ምንድን ነው? እንደሚያልፍ ባወቅን ቁጥር pain ኣችን፣ suffering ኣችን ይቀንሳል፣ ስቃያችን ይቀንሳል። መጥፎ ነገር ህይወታችን ላይ ሲያጋጥመን፣ ለምሳሌ ልባችን ሲሰበር እንደሚያልፍ ልብ ማለት አለብን። ያንን ልብ ስንል ስቃዩ ይቀንሳል። ስለዚህ ለራሳችሁ መምከር አለባችሁ፣ እንደ ሶስተኛ ሰው ሆናችሁ ይሄም ያልፋል፣ አይዞ ማለት መቻል አለባችሁ። ራሳችሁን እንዴት ነው መምከር መልመድ አለባችሁ። እኔ የተማርኩት ነገር እሱ ነው። ከሰው ምክር በደንብ እንሰማለን፣ ግን የራሳችንን ምክር አንሰማው። ስለዚህ zoom out አድርጋችሁ ራሳችሁን ከላይ እያያችሁት ወይ አጠገባችሁ ናችሁ ምከሩት። ይሄም ያልፋል።
ደስታውም ልክ እንደዛው። ደስታው ደግሞ እንደሚያልፍ ልብ ባልን ቁጥር በጣም ብዙ ነገር ነው የምንጠቀመው። ህይወትን ማጣጣም እንጀምራለን። ለምሳሌ አሪፍ sunset እያየን sunset ኡ እንደሚጠፋ ልብ ካልን ከልባችን ፎቶ ማንሳት ብቻ ሳይሆን ከልባችን አጣጥመን እናየዋለን። Present ሆነን ማለት ነው። አሪፍ conversation፣ ለምሳሌ ከአንድ ከምንወደው ሰው ጋር ጥሩ conversation እያደረግን ከሆነ፣ እያወራን ከሆነ፣ ይህን ሰውዬ ድጋሚ ልናየው እንደማንችል ልብ ካልን፣ ይሄ conversation እንደሚያበቃ፣ አላፊ እንደሆነ ልብ ካልን በደንብ አድርገን ሙሉ ለሙሉ ልባችንን ሰጥተን እናወራዋለን። እዛው እንሆናለን፣ present እንሆናለን። እንደሚያልፍ ባወቅን ቁጥር በቃ ሙሉ ለሙሉ እዛው እንሆናለን። ትልቁ ጥቅም ያ ነው። በስቃዩም በኩል በደስታውም በኩል ሁለቱም ኃላፊ እንደሆነ ልብ ባልን ቁጥር ተጠቃሚዎች ነን። ስቃዩም ያልፋል፣ ደስታውም ያልፋል። ደስታው ግን እንደሚያልፍ ልብ ካልን ሙሉ ለሙሉ እናጣጥመዋለን። ሁሉ ነገር ላይ present መሆንን እንለምዳለን። እና በዚህ ዓመት በመጥፎም በጥሩም የተማርኩት ነገር ሁሉም ያልፋል። ራሳችሁን ሁሉም እንደሚያልፍ መንገር አትርሱ። ይሄ ቀላል እስከዛሬ አታውቀውም ልትሉኝ ትችላላችሁ፣ ግን በመኖር ነው የተማርኩት። በማንበብ አንብቤዋለሁ። አባባልም አለ የኛ፣ ሁሉም ያልፋል፣ ግን ስትኖሩት በጣም ይለያል። ስለዚህ አትርሱት፣ ሁሉም ያልፋል። ሁለተኛው ላይ ነን። ሁለተኛው ምንድን ነው? ድብርት ህይወትን ይቀይራል። ብዙ በደበረን ቁጥር ህይወታችን እየተቀየረ ነው የሚመጣው። በ2017 የተማርኩት ትልቁ ነገር ይሄ ነው። ድብርትን ብዙዎቻችን እንርቀዋለን፣ እንሸሸዋለን፣ መደበር አንፈልግም። ስልካችን አለ፣ cheap dopamine የሚሰጠን የሚሸውደን ትልቁ ነገር ደግሞ ያ ነው። ግን መርሳት የሌለብን ነገር ሲደብረን ህይወታችን ይቀየራል። ይህንንም ያየሁት ከኮቪድ ጀምሮ ነው። የኮቪድ ጊዜ ብዙዎቻችን ድብርት ውስጥ ነበርን፣ ግን ብዙ ነገር ደግሞ ያደረግነው የዛኔ ነው። እና በተቻለ መጠን ድብርትን መራቅ የለብንም። ለምሳሌ ረጅም walk ማድረግ ድብርት ነው አይደለ? ስልካችንን አስቀምጠን ከራሳችን ሀሳብ ጋር እንሆናለን። መጽሐፍ ማንበብ፣ boring የሆነ መጽሐፍ፣ በጣም ነው የምትገረሙት። የምታገኙት ነገር በጣም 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 ይገርማችኋል ለራሳችሁ። አዲስ መጽሐፍ ማንበብ፣ ከለመድነው ውጪ የሚደብረን የሚመስለን፣ ለምሳሌ ስለ astronomy ሊሆን ይችላል ወይ philosophy ሊሆን ይችላል። አስተሳሰባችንን በደንብ ነው የሚቀይረው። Boring የሆነ ነገር ባነሳን ቁጥር ለብቻችን ጊዜ ማሳለፍ፣ ከሁሉም በላይ ደግሞ encourage የማደርገው ይሄኛውን ነው። ለብቻው አንድ ሰው ብዙ ጊዜ ባሳለፈ ቁጥር ስልኩን ሳይነካ ምናምን ከራሱ ሀሳብ ጋር ሲደበር እንደዛ ሲሆን ብዙ ነገር ይገለጽለታል። ግልጽ ያለ clarity ይመጣል ማለት ነው። Inspiration ይመጣል። Inspire የሚያደርጉን ነገሮች የዛኔ ነው የሚመጡት። ራሳችንን more እያወቅነው የምንመጣው ስንደበር ነው። አለበለዚያማ ሁሌ distraction አለ። ሀሳባችንን ሁሉ ለመስረቅ ነው እየሞከረ ያለው። አሁን ይህንን ቪዲዮ ስታዩ ሀሳባችሁን እየሰረቀ ነው። ሁሌ ሀሳባችንን የሚሰርቅ ነገር አለ። Attention ነው የአሁኑ ጊዜ ሁሉም fight እያደረገ ያለው attention ኣችሁን ለመውሰድ። ስለዚህ እናንተም fight back ማድረግ አለባችሁ። እናንተም መታገል አለባችሁ attention ኣችሁን ላለመስጠት። ትልቅ currency ነው attention፣ ብር ነው። ስለዚህ ለብቻችሁ በሆናችሁ ቁጥር የሰውን attention እየሰረቃችሁም አይደለም፣ ከራሳችሁ ጋር እየሆናችሁ ነው። ሰውም attention ኣችሁን እየወሰደ አይደለም። Currency ያችሁን በደንብ እየተጠቀማችሁበት ነው። Creativity በጣም ነው ፈጠራ ላይ ጎበዝ የምንሆነው። Inspire የሚያደርጉን ነገሮች ብዙ ነገር ነው የሚመጣው። ራሳችንን እያወቅን በጣም ነው የምንመጣው። እና በጣም የተማርኩት ነገር መደበር፣ እኔ አውቄ ራሴን ድብርት ውስጥ ከታለሁ። ድብርት ውስጥ እና ድባቴ በጣም የተለያየ ነገር ነው። ድብርት ስል boredom ን ለመግለጽ ነው። በተቻለ መጠን አውቀን bored መሆን አለብን። ይሄ cheap dopamine ኦችን ትተን ማለት ነው። ፊልም ማየት፣ ስልካችን social media ላይ ብዙ ጊዜ ማባከን ምናምን ምናምን ትተን በቃ nature ውስጥ ሊሆን ይችላል ብዙ ጊዜ ማሳለፍ፣ ብዙ ሰው ይደብረዋል አይደለ? የዛኔ ግን አይምሯችሁ ይሰራል። ራሳችሁን በጣም እያወቃችሁ ትመጣላችሁ እና ይሄ አይምሯችሁ mental rest ውስጥ ይገባል፣ እረፍ ይላል boredom ውስጥ። እና አውቃችሁ ራሳችሁን ድብርት ውስጥ ክተቱ። በጣም ነው የምትገረሙት። የምትጠቀሙት ነገር በጣም ብዙ ነው። እስቲ በአንድ boredom ጀምሩ። አሁን ከነገርኳችሁ ድብርቶች ውስጥ አንደኛውን ጀምሩት። ስልካችሁን አስቀምጣችሁ walk፣ ስልካችሁን አስቀምጣችሁ ሌላ ክፍል አድርጋችሁት ቁጭ ብላችሁ ማሰብ፣ ከባድ መጽሐፍ ማንሳት፣ bored የሚያደርጋችሁን documentary ማየት እና ድብርት ህይወትን እንደሚቀይር ነው የተማርኩት በ2017። አውቄ መደበር ጀምሬያለሁ። አውቃችሁ ተደበሩ። ሶስተኛው በዚህ ዓመት የተማርኩት ትልቅ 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 ትምህርት አለ። Travel, travel, travel። Travel ማድረግ በጣም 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 በቃ እንደዚህ ዓመት ወድጄ አላውቅም። ለ travel ያለኝ እይታ እንደዚህ ዓመት ተቀይሮ አያውቅም። ብዙ ጊዜ travel ሳረግ እድለኛ ሆኜ የተወሰኑ ሀገሮች አይቻለሁ። Travel ሳረግ ከተመለስኩ በኋላ ይቆጨኝ ነበረ። ያወጣሁት ብር በቃ ይገባዋል አይገባውም ወይ የሚል ከራሴ ጋር debate ነበረኝ። እና በዚህ ዓመት ግን የተማርኩት ነገር 5 ሳንቲም regret ማድረግ አቆምኩኝ። Travel ላረኩት ያወጣሁትን ብር ወይንም travel ማድረግ በጣም ወሳኝ ነገር እንደሆነ ነው የተረዳሁት። አሁን ብር ባገኘው ቁጥር ዘልዬ travel ላይ ነው የምሄደው። በቃ አሁን የምፈልገውን ብር ብሰራ አሉኝ list ኦች ማየት የምፈልጋቸው ሀገሮች። በቃ ቶሎ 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 የምችለውን ያህል travel ማድረግ ነው ጎሌ። በ2017 የተማርኩት ነገር ያንን ነው። Travel ስናደርግ ብዙ ጊዜ እይታችን ይቀየራል፣ memory ይኖረናል። ከምንም ነገር በላይ ደግሞ በቃ አንዳንዴ የሰው ልጅ በቃ የሚኖረው ለ memory ነው ወይ እስክል ድረስ ማለት ነው። በቃ የሚቀረው memory ያችን ነው። ልብ ካላችሁት ሁሉ ነገር ኃላፊ ነው ብያችኋለሁ አይደል? የሚቀረው ግን memory ነው። በቃ ትዝታ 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 ነው የሚቀረው። ስለዚህ travel ስናደርግ በቃ ቤታችን ይዘነው የምንመጣው ስንመለስ ትልቅ story አለን። By the way, story እየገነባን ነው ማንነታችን ላይ የምናወራው ነገር ይኖረናል። Experience እናደርጋለን። Culture እናውቃለን። የኛ ማንነት የኔ ማንነት ትንሽ ሆና ነው የታየች። ዓለም እንደዚህ vast እና ሰፊ ስለሆነ zoom out እንዳደረግ ነው ያደረገኝ። የኔ ችግር እኔ የምላቸው ego ያለው ነገር በቃ ታንሳለች። ያ ነው የ travel ትልቁ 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 ነገር። እና ብር ይመጣል ይሄዳል። Experience ግን እንደዛ አይደለም። Experience ዝም ብላችሁ የምታመጡት የምትወስዱት ነገር አይደለም። Experience ለማድረግ ነው እዚህ ምድር ላይ ያለ ነው ብዬ ነው የማምነው። እና አንደኛው ትልቁ experience ደግሞ travel ማድረግ ነው። በቃ travel ስናደርግ እይታችን ራሱ እንዴት እንደሚቀየር እኛ ራሱ እናድጋለን። ሌላ አይነት ሰው ሆነን ነው የምንመጣው ከ travel ስንመለስ። እቺ ዓለም ምን ያህል ውብ እና beautiful እንደሆነች ነው የምናየው። በቃ የተለያየ አዳዲስ ሰው ነው የምንተዋወቀው። ቅድም እንዳልኳችሁ zoom out በደንብ እናደርጋለን። ነገሮችን ለማወቅ በጣም እየጓጓን ነው የምንመጣው። Curious እየሆነን ነው የምንመጣው። By the way, travel ማድረግ curious ያደርጋል። እንዴት ነው እዚህ ሀገር ውስጥ እንዴት ነው culture ኣቸው፣ እንዴት ነው celebrate የሚያደርጉት፣ እንዴት ነው የሚያዝኑት፣ ቁርስ ምንድን ነው የሚበሉት፣ ካፌ ውስጥ ለብቻ ቁጭ ብዬ ለምሳሌ አሁን ኒውዮርክ ውስጥ በቃ ቁጭ ብዬ ለብቻዬ ካፌ bagels እየበላው፣ ፊልም ላይ ያየሁትን በ salmon bagels እየበላው በቃ የሰውን አለባበስ፣ ውሾቻቸውን ይዘው ሲሄዱ walk ሲያደርጉ በጣም ብዙ ብር ነው የሚያስወጣው ይገባኛል። ግን 5 ሳንቲም regret የለኝም። I'll do it again and again and again እድሉን ካገኘው። እናንተም እንደዛ ነው መሆን ያለባችሁ። የትም ሀገር oldest የሚባል city ውስጥ ሄጄ አይቼዋለሁ። ለምሳሌ አቴንስ ሄጄ አይቼዋለሁ። አክሮፖሊስ ምናምን እሱ ስሜት ይለያል። ከእንደገና ደግሞ ወደ ኒውዮርክ ደግሞ ብትመጡ፣ LA ደግሞ ብትሄዱ ባልቲሞር ብትሄዱ፣ DMV አካባቢ ደግሞ ብትሄዱ የአሜሪካን culture የምችለውን ያህል አሜሪካንን experience ለማድረግ ሞክሬያለሁ። ግን ብዙ ብር ነው ያስወጣኝ። ባለን ብር፣ ብዙ ብር ሊኖረን አይገባም። ባለን ብር ግን travel ማድረግ ግድ ይለናል። በቃ ህይወታችንን ከሚቀይረው ነገር ውስጥ አንደኛው travel ማድረግ ነው። ለ travel ያለን እይታ መቀየር አለበት። ከሀገር ውስጥ መጀመር አለብን። ከዛ አፍሪካ ውስጥ፣ ከዛ ዓለምን በተቻለን መጠን መዞር መቻል አለብን። የተለያየ አይነት culture ማየት አለብን። እና በ2017 ትልቁ የተማርኩት ነገር ለ travel ያለኝ እይታ ተቀይሯል። ለ travel የማወጣው ብር ምንም regret አላደርግም። ስለዚህ ሶስተኛው ምንድን ነው? Travel, travel, travel። በተቻላችሁ መጠን memory create ማድረግ መቻል አለባችሁ። በተቻላችሁ ደግሞ መጠን ከምትወዱት ሰው ጋር፣ የኔ ከምትሉት ሰው ጋር ደግሞ travel ብታደርጉ experience ኡ የተሻለ ይሆናል። እና ብዙ ሰው DM አድርጎልኛል። ይህ ሁሉ ብር የምታወጣው ለ travel ብር አለህ? ብር ስላለኝ አይደለም፣ ለ travel ያለኝ ቦታ ትልቅ ስለሆነ ነው። አሁንም ማየት የምፈልጋቸው ብዙ ሀገራት አሉ። Bucket list አለኝ። ዓለም ምን ያህል ውብ beautiful እንደሆነ ማየት እፈልጋለሁ እስከ መጨረሻው። እና በ2017 የተማርኩት ሶስተኛው ነገር ይሄ ነው። Travel, travel, travel። Okay፣ አራተኛው ላይ ነው ያለነው። አራተኛ የተማርኩት ትልቅ ነገር አለ። Simplicity ን ማድነቅ፣ ያልተወሳሰቡ ነገሮችን ማድነቅ። የተካበደ ነገር አያስደስተኝም እንደ በፊቱ። ድሮ የሚያስደስተኝ ነገር አሁን አያስደስተኝም። Obviously ሁላችንም evolve እናደርጋለን፣ እንቀየራለን። ግን በዚህ ዓመት ግን በጣም ውስጤን ያየሁት የተቀየርኩት ነገር ምንድን ነው? Simple የምንላቸው ትናንሽ ነገሮች ያስደስቱኝ ጀመር። ለምሳሌ ቤት ውስጥ የተዘጋጀ ምግብ ከምወደው ሰው ጋር መብላት፣ ውጪ ወጥቼ ምግብ ከመብላት ሬስቶራንት ውስጥ ምናምን በጣም እያስደሰተኝ ያለው ምንድን ነው? ቤት ውስጥ ምግብ አዘጋጅቼ ወይ የተዘጋጀ ምግብ መብላት፣ ከምወደው ሰው ጋር ምግብ share ማድረግ ፑፍ it's the best feeling። Simple ነገር ለምሳሌ long walk እያወራው አሪፍ እየተጫወትኩ ከሆነ ሰው ጋር ወይ ለብቻዬ ረጅም walk ማድረግ በጣም ያስደስተኝ ጀመረ። Simple ነገር ነው አይደለ? ግን በጣም ነው እያስደሰተኝ ያለው። በ2017 የተማርኩት አንደኛው ነገር ይሄ ነው። በፊት ይሄ የተካበደ ነገር ለምሳሌ ክለብ መውጣት፣ ክለብ መሄድ ምናምን ያስደስተኝ ነበር። Not anymore። ይሄ quick dopamine አይደለም የሚያስደስተኝ፣ slow dopamine ሆኗል አሁን። የሆነ የምወደውን ጃዝ ዘፈን ከፍቼ ቁጭ ብዬ ማሰብ ያስደስተኝ ጀመር። Simple ነው አይደለ? ግን በጣም ነው የሚያስደስተኝ። መኪና እየነዱ ለብቻዬ ማታ ላይ የምፈልገውን ዘፈን ከፍቼ slow የሆነ ጃዝ ወይ ብሉዝ መንዳት፣ long drive፣ quality የሚባል time ከምወደው ሰው ጋር ደግሞ ጊዜ ማሳለፍ፣ ይሄ ደግሞ lazy Sunday አይነት ነገር ማሳለፍ፣ በቃ እነዚህ ነገሮች፣ እንቅልፍ፣ አሁን ለእንቅልፍ ያለኝ አስተሳሰብ በጣም ተቀይሯል። ቀላል ነገር ሊመስል ይችላል አይደለ? ግን a good night sleep በጣም ያስደስተኝ ጀምሯል። Simple ነገር ነው። ስለዚህ ቀላል ነገሮችን በጣም መውደድ ጀመርኩኝ። በፊት ቀላል ነገር ብዙም አያስደስተኝም ነበረ። አሁን ቀላል ነገር ነው የምወደው። Simplicity goal የሆነ ማለት ነው። Nature ውስጥ፣ ፓርክ ውስጥ ሄዶ መዝናናት ሊሆን ይችላል። ጠዋት ላይ ቡናዬን እየጠጣሁ ለብቻዬ ማሰብ simple ነገር ነው አይደለ? ግን በጣም ያስደስተኝ ጀመር። እና 2017 ላይ ሌላ የተማርኩት ነገር ለካ ቀላል ነገሮች ጎል ይሆናሉ። የህይወት ጎል፣ ትላልቅ ነገሮች ብቻ አይደለም ጎል የሚሆኑት።
Don't get me wrong፣ ትላልቅ ነገር ጎሎች አሉኝ፣ ግን ትናንሾቹንም በጣም መውደድ ጀመርኩኝ። Simplicity ን ማድነቅ ጀመርኩ። አራተኛው ይሄ ነው። አምስተኛው ለ social life የምሰጠው ቦታ ትልቅ ሆነ። በፊት እንደዚህ አልነበረም። Social life እወዳለሁ፣ ግን ሰው ሲፈልገኝ እንጂ እኔ ሰውን የምፈልግ ሰው አልነበርኩም። በ2017 ግን የሰው ልጅ social animal እንደሆነ በደንብ አረጋገጥኩ። ያለ ሰው ምኑም አይጣፍጥም፣ ምኑም። ስለዚህ እኔ ይመቹኛል የምላቸው የተወሰኑ ሰዎች አሉ። እነሱን መጠበቅ፣ እነሱ ላይ invest ማድረግ፣ ለእነሱ ቦታ መስጠት፣ እነሱ ባይፈልጉም እኔ ሄጄ ማግኘት፣ social ቦታዎች ላይ interact ማድረግ፣ ለሰው ሰው መድኃኒቱ ነው የሚባለው በደንብ ገባኝ በ2017። በፊት anti social የምባል ሰው ባልሆንም ግን ትንሽ ሰው ምርቅ ሰው ነበርኩኝ። አሁን ግን ሰው የምወድ ሰው ሆንኩ። ያው ህይወት ያስተምራችሁ የለ እና social life ኤ ጨምሯል። ለሰው ያለኝ ቦታ ጨምሯል። Social media መጠቀምም ቀንሻለሁ። በዛው ስለ social ስናወራ social media ስቀንስ social life ኤን ጨመረው። ስለዚህ ሰርቼላችኋለሁ፣ ሙሉ ቪዲዮ ማየት ትችላላችሁ። Social media እንዴት እየጎዳን እንደሆነ፣ እንዴት ህይወታችንን እያሳጠረው እንደሆነ፣ ደስታችን እንዴት እየነጠቀ እንደሆነ ብዙ ነገር ሰርቻለሁ። ግን ምንድነው በሳምንት አንዴ ለመጠቀም እየታገልኩ ነው። እሁድ እሁድ፣ ቅዳሜና እሁድ፣ አንዳንዴ ደግሞ ያው relapse አደርጋለሁ። በተለይ TikTok፣ Instagram ችግር የለብኝም። አሁንም በሳምንት አንዴ ነው የምጠቀመው። ግን ያንን መጠቀሜ በጣም focus ኤ እንዲጨምር አድርጎታል። ሌላ የተማርኩት social life ላይ ያ ነው። Focus, focus, focus ማድረግ ያለብኝ ነገር ላይ focus እንዳደርግ አድርጎኛል። Social media disconnect ሳደርግ social media ከሚጠቅመኝ የሚጎዳኝ እንደበዛ ተምሬያለሁ። 2017 ላይ social life ኤም ጨምሯል። Social life በጣም ወሳኝ እንደሆነ ተምሬያለሁ ማለት ነው። ይሄ ነው አምስተኛው። ቀላል ነገር ሊመስላችሁ ይችላል፣ ግን እኔ የተማርኩትን ነገር ያው share ላድርጋችሁ ብዬ ነው በ2017። በ2018 ደግሞ የምንማረውን እስቲ እናያለን። ስድስተኛው በጣም የተረዳሁት ነገር ህይወቴ ማለት ይሄ ነው። Okay፣ ትንሽ ያካበድኩ ይመስላል ቃሉን ስናገረው፣ ግን ጊዜ አለመስጠት ለምንም ነገር፣ ለመደሰትም ለማንኛውም ነገር ጊዜ አለመስጠት፣ አሁኑኑ ነገሮችን ማድረግ ወሳኝ እንደሆነ ተምሬያለሁ። በፊት የምጠብቅ ሰው ነበርኩኝ። ቆይ ደስተኛ ሆናለሁ ያችን አድርጌ፣ ያችኛዋን ጨርሼ፣ ያኛውን ነገር accomplish ማድረግ፣ ያኛው ፕሮጀክት ይለቅ፣ ያኛው ክፍያ ይከፈለኝ፣ ያኛውን ቤት ልግዛ፣ ያኛውን መኪና ልግዛ፣ ልጆቼ እንደዚህ ሁኑ ነው ብሎ ነገር የለም። አሁን ነው፣ ለአሁን መኖር ጀመርኩ ማለት ነው። የተማርኩት ነገር ይሄ ነው። አንጠብቅ ለምንም ነገር። ህይወት መቼም አይሞላም። በቃ እንደውም ይሄ ነው ስድስተኛው፣ ህይወት መቼም አይሞላም። ከምሬ ነው የምናገራችሁ፣ መድረሻ የለውም ህይወት። The journey፣ journey ውን ማጣጣም ነው በቃ የተረዳሁት ነገር። አንዱ ስትሉ አንዱ፣ አንዱ ስትሉት አንዱ፣ አንዱ ስትሉት አንዱ፣ በቃ እንደዛ ነው የሚቀጥለው። ስለዚህ ዛሬን to the fullest መኖር መቻል አለብን። ይሄ woo woo የሚሉት አይነት ምክር ሊመስል ይችላል፣ ግን በጣም የሚሰራ ነገር ነው። ዛሬ መኖር አንዘንጋ። ዛሬ የምንወደውን ልብስ መልበስ አንርሳ። ዛሬ የምንወደውን perfume እንቀባ። የምንወደውን ነገር ዛሬ እናርግ። የምንወደውን ምግብ እንብላ። ለ celebration ጊዜ አንስጥ። ዛሬን እንኑር to the fullest። በቃ ይሄ ነው ማለት የምፈልገው። ማንም ማንም መድረሻ አለው ካላችሁ አትሸወዱ። መድረሻ የለውም ህይወት። The journey፣ ሂደቱን በቃ ማጣጣም ነው ከኛ የሚጠበቅብን። ስለዚህ ሂደቱን እናጣጥመው፣ ጊዜ አንስጥ ለመደሰት። አሁን ይህን ቪዲዮ እያያችሁት ህይወታችሁ ማለት ያ ነው። ሌላ የሆነ የተቀመጠ ህይወት የለም። Live life to the fullest። በ2017 የተማርኩት ሰባተኛው ነገር አልችልም ማለትን ማፈር አቁሜያለሁ። በይሉኝታ ምንም ነገር ማድረግ አቁሜያለሁ።
I stop caring less ስለ ሰው ስለ እኔ ምን እንደሚል። ከምሬ ነው የምላችሁ። በፊትም ያው እንደዛ ነበርኩ፣ ግን አሁን ደግሞ more, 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 more። በቃ ቅድም እንዳልኳችሁ travel ማድረግ አንደኛው የሚጠቅመው ነገር ይሄ ነው። እኔ እቺን ማክል ኢምንት ኢምንት የሆንኩ ፍጥረት ነኝ እና በቃ ለሰው መኖር ማቆም አለብን። ለሰው መኖር በደንብ አቁሜያለሁ። ለምወዳቸው ሰዎች ነው የምኖረው። ሰው ምን አለኝ፣ እንደዚህ ተፈጠረ ምናምን ምናምን፣ I don't care. I stop caring less። ስለዚህ no ማለትን መፍራት አቁሜያለሁ። በይሉኝታ እሺ አልልም ምንም ነገር። በፊት በጣም ይሉኝታ የሚያጠቃኝና እሺ የምል ሰው ነበርኩኝ። አሁን ግን አልልም በተአምር። ስለዚህ no ማለት power እንዳለው ነው የገባኝ። ከልባችን no ማለት እንደውም ለሰው favor መስራት ነው፣ fake yes ከማለት ማለት ነው። ስለዚህ አልችልም ማለትን አልፈራም። ሀሳቤን ቀይሬያለሁ ማለትን አልፈራም። በቃ ይሄ ነው ቀለል አድርጌ ሳላንዛዛባችሁ። አልችልም no ማለትን አንፍራ። አሁን አይመቸኝም ማለትን አንፍራ። ይሄ ነገር ለእኔ አይደለም ማለትን አንፍራ። ሀሳቤን ቀይሬያለሁ ማለትን አንፍራ። እነዚህ ነገሮች በደንብ እየተለማመድኳቸው ነው። እንደ አዲስ ልምድ ወይንም habit no ማለትን ተለማምጃለሁ። በፊት በይሉኝታ ብዙ ነገር እሺ እል ነበር። በ2017 ግን you on your own፣ እሱ ነው የገባኝ። ስለዚህ no ማለትን አትፍሩ። ካልመሰላችሁ፣ ውስጣችሁ ሙሉ ለሙሉ ካልተቀበለው no በሉ። አልችልም ማለትን አትፍሩ። 2017 በደንብ develop ያደረኩት ልምድ ነው። ይሄ ነው ሰባተኛው። ስምንተኛው ያው እናንተም አይታችሁ የምታውቁት ነገር ይመስለኛል። ከማስገባው የማስወጣውን አበዛውኝ። Consume ከማደርገው create የማደርገውን ነገር አብዝቻለሁ። 2017 ላይ ከመቼውም ዓመት በላይ ብዙ ነገር ነው create ያደረኩት። በፊት ግን consume የማደርግ ሰው ነበርኩኝ። በቃ መውሰድ መውሰድ መውሰድ፣ TikTok ላይ መጠቀም፣ YouTube ላይ መጠቀም፣ documentary ማየት፣ ፊልሞች ማየት፣ በቃ ማንበብ፣ ፖድካስት መስማት፣ ብዙ ነገር ነበር የምከተው። አሁን ግን ከምከተው ማወጣው create የማደርገው ነገር በዛ እና ያ more ደስተኛ አደረገኝ። በተለይ content፣ እንደዚህ ዓመት ብዙ content ሰርቼ አላውቅም። ስምንተኛው ይሄ ነው። በእርግጠኝነት ይህንን ነገር ከሞከራችሁ ደስተኛ ያደርጋችኋል። ማንኛውም አይነት ሰዎች ልትሆኑ፣ ጸሐፊ ከሆናችሁ more ጻፉ ከምታነቡት በላይ። ሰዓሊ ከሆናችሁ ኤግዚቢሽን ከመሄድ ወይ ሙዚየም ከመሄድ more ሳሉ። Create የምናደርገው ነገር ነው ደስታ የሚሰጠን። በእርግጠኝነት ነው የምነግራችሁ። እኔ more ደስተኛ አድርጎኛል እነዚህ ቪዲዮዎች በመስራት፣ create የማደርጋቸው ነገሮች ደስተኛ አድርገውኛል። ስለዚህ የሰው ልጅ ለመፍጠር create ለማድረግ ነው የተፈጠረው፣ consume ብቻ ለማድረግ አይደለም። Consume የሚያደርግ ሰው መጨረሻው ድብርትና በቃ ወደኋላ የመቅረት ስሜት ነው። እንደዛ እንዳይሰማችሁ ከፈለጋችሁ create አድርጉ። ዛሬ ጀምራችሁ content creator መሆን ትችላላችሁ። እና ለ validation መኖርም በዛው እዚሁ ላይ ጨምሬ የማወራው ነገር ነው። ለ validation መኖርም ታቆማላችሁ create more ባረጋችሁ ቁጥር። የሰው opinion ቅድም ነግራችኋለሁ፣ bother አያደርጋችሁም። ግን ለ validation አሁን ይህንን ቪዲዮ ሰርቼው ሁለት ሰው ቢያየው ያው YouTube ላይ post እንደተደረገ ነው የሚቀረው። Delete አላደረገውም። ገብታችሁ Instagram ላይ ማየት ትችላላችሁ። በጣም አምስት like ስድስት like ያላቸውን እኔ የምወዳቸውን ነገሮች ትቻቸዋለሁ። TikTok ላይም everywhere I don't care። እኔ ከልቤ ወድጄ ያረኩትን ነገር like ተደረገ፣ view መጣ አልመጣ bother አያደርጋችሁም። ይሄን ግን በልምምድ ነው የምታገኙት። ብዙ ነገር create ባደረጋችሁ ቁጥር እዚህ አይነት flow ውስጥ ትገባላችሁ ወይ ዞን ውስጥ። የዛኔ በቃ you don't care። Create ማድረግ ስለሚያስደስታችሁ ነው create የምታደርጉት። ለ validation ሰው አየልኝ አጨበጨበልኝ አይደለም። እናንተ ስለሚያስደስታችሁ ነው የምታደርጉት። ፖድካስቴንም አይታችሁታል። Podcast create አደርጋለሁ፣ ቢታይ ደስ ይለኛል። ግን አልታየም ብዬ ግን እንዴት ነው አልሰበርም። በቃ ማንም ቢታይለት ደስ ይለዋል። ሁለቱም መለየት አለብን። ሲታይ ደስ አይለኝም እያልኳችሁ አይደለም። ካልታየ ግን down አልሆንም። ዋናው እኔ ራሴን express ለማድረግ ነው ይሄን ነገር የምሰራው፣ create ለማድረግ ነው። ለራሴ ቃል የገባሁት create የማደርጋቸው ብዛት ያላቸው content ኦች አሉ። እነሱን deliver እያደረኩ ነው ወይ ነው። በቃ that's it።
ክፍያውን ታውቁታላችሁ። የ YouTube እዚህ ግባ የሚባል አይደለም። ስለዚህ የውስጣችሁ መንፈስ ስለሚያስደስታችሁ ነው የምትሰሩት። ስለዚህ በ2017 create ማድረግ ደስታን እንደሚሰጥ ነው የተማርኩት። ስለዚህ ቀጥላለሁ create ማድረግ። ለዚህ prove መሆን ይመስለኛል። TikTok ላይም YouTube ላይም ገብታችሁ ማየት ትችላላችሁ ምን ያህል content create እንዳደረኩ። 1 ሚሊዮን like አግኝቻለሁ TikTok ላይ። እዚህ ላይ አላቆም፣ ግን ያው create ያደረኩት ነገር ብዙ ስለሆነ ነው። Consume ማድረግ አያስፈልግም እያልኳችሁ አይደለም፣ ያስፈልጋል። ግን create የምናደርገው ቢበዛ ደስተኛ ያደርገናል። ይሄ ነው የተማርኩት። ዘጠነኛው፣ ራሳችሁን በጣም serious አድርጋችሁ ስትወስዱ ትጎዳላችሁ። የሆነ እንደውም የነቫል አባባል ደስ የሚለኛል። "Stop taking yourself so seriously, you're just a monkey with a plan" ይላል። በጣም ደስ የሚለኝ አባባል ነው። ምንድን ነው? ራሳችንን በጣም seriously በወሰድን ቁጥር ህይወት እየከበደ ነው የሚመጣው። ቀለል አድርጉት። ራሳችሁ ላይ mood ያዙ፣ ሳቁ፣ የተሳሳታችሁትን ነገር አውሩት። Perfect እንዳልሆናችሁ ለሰው ተናገሩ። ምንም ችግር የለውም። በቃ ይሄ ጥንቅቅ ያለ በእንትን የሚኖር ሰው አትሆኑ። ከምሬ ነው። የዛኔ በጣም care ማድረግ ትጀምራላችሁ። በጣም care ደግሞ ማድረግ ስትጀምሩ care ያደረጋችሁት ነገር ደግሞ overthink ታደርጋላችሁ፣ በጣም ታስቡበታላችሁ። ያ ደግሞ ሌላ ነገር ውስጥ ይከታችኋል። ህይወት እየከበደ እየከበደ ነው የሚመጣው። Stop taking yourself seriously። Flaw አላችሁ፣ እንደ ማንኛውም ሰው ጉድለት አላችሁ። ጉድለታችሁን በቃ አትሸፋፍኑት፣ ለማስተካከል ሞክሩ እንጂ ይሄ perfect ለመሆን አትሞክሩ። እና በጣም serious መሆን ደስታን ይነጥቃል። በ2017 የተማርኩት እኔ አሁን ችግር የለብኝም። የተሳሳትኩትን ነገር ተሳስቻለሁ፣ ምን ችግር አለው? በራሴ በጣም ነው mood የሚይዘው ምስቀው። በራሳችሁ ላይ ሳቁ፣ joke mood ያዙ፣ ለሰው አውሩ። እንደዚህ ተሸውጄ እኮ እንደዚህ ሆኜ አልገርምም፣ እኔ እኮ ማረባ ምናምን it's okay። የዛኔ ህይወት እየቀለላችሁ ይመጣል። Stop taking yourself so seriously። እውነት ህይወትን በጣም serious ሆናችሁ በወሰዳችሁ ቁጥር ደስታችሁ ይነጠቃል። ባለፈው እንዳወራነው ደስታ ችሎታ ነው፣ skill ብያለሁ። መለማመድ አለብን የሚያስደስተንን ነገር። ችሎታ ነው ያልኩበት ምክንያት ሙሉ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ YouTube ላይ፣ ስለሱ አላወራም። እና stop taking yourself so seriously። በጣም ቁም ነገረኛ አትሁኑ። ቁም ነገረኛ እንኳን አይደለም serious፣ ብቻ serious በእንግሊዝኛው ነው። ይሄ ነው ዘጠነኛው። መነዳትን አቁሙ። ከመንጋው ጋር አብራችሁ መሄድ አቁሙ። እንደ መንጋው አትሁኑ፣ አትነዱ። በተቻለኝ መጠን ላለመነዳት እሞክራለሁ። እጠይቃለሁ፣ እከራከራለሁ፣ argue አደርጋለሁ። በተቻለኝ መጠን አዲሱ በ2017፣ በፊትም እንደዚህ አይነት ሰው ነበርኩኝ። በ2017 የተማርኩት ማለት ቢከብደኝም ግን በ2017 ደግሞ በደንብ ይዤ ወደፊት የመጣሁት አለመነዳትን ነው። በቃ ጠይቁ፣ ተመራመሩ፣ እንዴት፣ ለምን፣ ወዴት፣ curious ሁኑ። እንደዚህ ካልሆናችሁ ማንም ሰው ነው የሚነዳችሁ። በተለይ social media ባለበት ዘመን አንዱ ይነሳና ይሄንን ካረክ እንደዚህ ትሆናለህ ይልሃል። በ30 ቀን six pack ይልሃል። እሱ ማመን ትጀምራለህ። ይነዳሃል ማለት ነው። የሆነ ነገር ሸጦ ለመሸጥ ይነዳሃል። ስለዚህ መነዳትን ማቆም አለብን። No ብለን መጠየቅ አለብን። ለምን፣ ወዴት? አሁን ሁሉን ነገር research ማድረግ እንችላለን። ስለዚህ more ማልነዳ ሰው እየሆንኩ መጥቻለሁ። ደረቅ መሆን አይደለም አለመነዳት፣ መጠየቅ ነው። እንዴት ይሄ ነገር እኮ እርግጠኛ ነህ? ከየት መጣ? ወዴት? ምንድን ነው የሚለው data ው research ኡ የሚለው ምንድን ነው? በቃ እነዚህ እነዚህ ነገሮች መመርመር ነው። እና 10ኛው አለመነዳት። ማንም ሰው አይንዳችሁ፣ ጠይቁ please። በተለይ social media ላይ በጣም የሚነዳ ሰው እያየው ነው። በቃ የማይሆን information ይነገራል። እሱን like ብዙ ሰው ሲያደርጋ ያለው ሲነዳ ያለው be careful። ይሄንን ነው የተማርኩት።
ሁሉም ሰው ሊነዳችሁ ነው የሚሞክረው። በ2017 ላይ የተማርኩት ነገር እሱ፣ አትነዱ። 10 ተናግሬያለሁ፣ ግን ሁለት ነገሮች መጨመር እፈልጋለሁ። እነዚህ ሁለት ነገሮች በእውነት ሳይሆኑ በጣም ወሳኝ ናቸው። 12 እናድርገው ኑሮ 12 ነገሮችን በል የተማርነው። ሳይንስ በጣም limited እንደሆነ ነው የተረዳሁት። ያ ደግሞ spiritual አድርጎኛል። More higher power, God ወደዛ እንጠጋ አድርጎኛል። ሳይንስ limited ስለሆነ ብዙ ነገሮች ሳላቅ እንደምሞት ገባኝ። በጣም limited ነው። Big Bang theory ይላችሁና time ና space አልነበረም ይላችኋል። የኔ አእምሮ ደግሞ ያለ time ና space ማሰብ አይችልም። ከዛስ እንዴት ነው የመጣ ነው ምናምን ስትሉ relativity theory አሁን ለምሳሌ ሲመጣ በቃ ብዙ ነገር discover የሚያደርግ መስሎት ነበር ሳይንስ፣ ግን አላረግም። አቅቶታል ሳይንስ። ሳይንስ discover ያላረገው ብዙ ነገር አለ እና ገና ዳዴ አይደለም፣ በቃ ገና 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 ነው ሳይንስ። ስለዚህ የተረዳሁት ነገር I need to be more spiritual፣ አለበለዚያ እንደ ባክንኩ እንደምሞት ገባኝ ምንም ነገር ሳላቅ። እና spiritual መሆን፣ ማመን፣ እምነት የሚባለው ነገር የተሻለ fulfill እንደሚያደርግ፣ ሙሉ እንደሚያደርግ ነው የተረዳሁት የሰውን ልጅ። ስለዚህ ወደዛ ለመጠጋት፣ ወደ እምነቴ ለማጠንከር በጣም እየጣርኩ ነው። በ2017 እንግዲህ እነዚህን ነገሮች እዚህ አይደለም ኒውዮርክ ድረስ ቤተክርስቲያን ድረስ ሄጃለሁ። የምችለውን ያህል ነገር እየጣርኩ ነው የተሻለ አማኝ ለመሆን። ምክንያቱም ሳይንስ በቂ አይደለም። በፊት በጣም ሳይንስ ሳይንስ የምል ሰው ነበርኩኝ፣ ግን በጣም ተቀይሯል እምነቴ ላይ። ያው አጠገባችሁም ያለው ሰው ወሳኝ ነው። Shout out ያው ሄላርም ትልቅ ቦታ አላት። እሷ በእምነቷ አትቀልድም። እሷም በደንብ አማኝ እንደሆነ አድርጋኛለች። Flexible እንደሆነ አድርጋኛለች። ስለዚህ እምነቴ ላይ ጠንካራ ለመሆን እየጣርኩ ነው 2017 ላይ። ይሄ 11ኛው ነው። እምነት ሙሉ ያደርጋል። 12ኛው ላይ ነን። 12ኛው በ2017 በጣም ያደረኩት፣ በጣም የጠቀመኝ፣ በጣም የተማርኩት ነገር ምንድነው? የመጨረሻው ነው ይሄ። Mental health ላይ በጣም invest ማድረግ ጀምሬያለሁ። ስለ mental health ብዙ አውርቻለሁ ፖድካስቴ ላይም። Expert ኦችን መጥተው፣ psychologist ኦች፣ therapist ኦች መጥተው ብዙ አውርተዋል። ግን ማውራቱን ሳይሆን ራሴ ላይ ግን physically ምን ያህል invest እንደማድረግ፣ የሰውነቴን ጤና ምን ያህል እንደምጠብቅ ብዙ ሰው ያውቃል። ግን የአእምሮ ጤና ላይ ደግሞ ትልቅ ቦታ እንድሰጥ አድርጎኛል 2017። በቃ የአእምሮ ጤና ወሳኝ እንደሆነ ነው የተረዳሁት። የሰው ልጅ depressed እንደሚሆን፣ anxiety ምን እንደሚሆን በደንብ research እያረኩ፣ bipolar ምንድን ነው፣ schizophrenia ምንድን ነው፣ manic ምንድን ነው፣ በቃ በደንብ በታትኜ እንድረዳው፣ ከዛ ደግሞ የራሴን mental health፣ የአእምሮ ጤና ልክ ሰውነቴን እንደምጠብቀው የአእምሮ ጤናዬንም ለመጠበቅ በጣም እየታገልኩ ነው። ለአእምሮ ጤና ያለኝ ቦታ ጨምሯል። በአጠቃላይ ላችሁ የፈለግኩት 2017 ላይ ፖድካስቴ ላይ የመጡት ሰዎች ይሁኑ ብቻ ከየት እንደመጣ ባላቅም more የአእምሮ ጤና ላይ እንዳተኩር አድርጎኛል። የራሳቸው ቴክኒኮች አሉ። ለምሳሌ anxiety አንድ ሰው ካለበት እንዴት ነው ከ anxiety መውጣት ያለበት? Therapist ጋር እንዴት ነው መሄድ ያለበት? ሳይኮሎጂስቶች ምን ይላሉ? ማነኝ እኔ ራሴ more እንዳውቅ አድርጎኛል። Mental health matters። ከምሬ ነው የምነግራችሁ። የአእምሯችሁን ጤና ጠብቁ፣ አትሸወዱ። Luxury እንዳይመስላችሁ። ስለማታዩት ችላ ለማለት በጣም ቀላል ነው እና በ2017 mental health ኤን ለመጠበቅ፣ የአእምሮ ጤናዬን ለመጠበቅ በጣም ነው የምታገለው። ምክንያቱም በሂደት የሰው ልጅ የአእምሮን ጤናውን ካልጠበቀ በቃ ይታመማል። እንደ ማንኛውም አካላችን እንደሚታመም ነው የተረዳሁት። ስለዚህ mental health ኣችሁ ላይ invest አድርጉ፣ አእምሯችሁን ጠብቁ። እኔ በጣም እየታገልኩ ነው ለመጠበቅ። ችግር ሲኖርብኝ expert ኦችን በማውራት፣ ይሄ ምንድን ነው? እንደዚህ አይነት ስሜት አለብኝ። ራሴን diagnose ማድረግ አይደለም። ስለሱ ከቃል ጋር ፖድካስት ላይ ማውርተናል። ግን mental health matters፣ በቃ የአእምሮ ጤና ነው 12ኛውና መዝጊያው ማድረግ የምፈልገው። በፊትም እሞክር ነበረ የአእምሮ ጤናዬን ለመጠበቅ፣ ግን በ2017 በጣም የተማርኩት ነገር እና ትልቁ ነገር የአእምሮ ጤና ወሳኝ ነው። ተንከባከቡት አእምሯችሁን። እንደ physical health ኣችሁ ልትጠብቁት የምትችሉት ነገር ነው። ስለዚህ ምን ለማለት እንደፈለግኩ ያው እንዳይረዝም ቪዲዮ ገብታችሁ ብዙ psychologist ኦች ፖድካስት ላይ መጥተው አውርተውበታል። እዛ ላይ ገብታችሁ መስማት ትችላላችሁ። እና እነዚህ ናቸው 12 ነገሮች በ2017 የተማርኳቸው። ይጠቅማችኋል ብዬ ገምታለሁ። ሶስት ሰው like ካደረገው ስራዬን ሰርቻለሁ። እኔ more create ማድረግ ስለምፈልግ ነው ቪዲዮ የሰራሁት። እዚህ ድረስ ስላያችሁት በጣም አመሰግናለሁ። Subscribe ማድረግ አትርሱ። ከልቤ ነው ያወራኋችሁ። የእናንተን ደግሞ እስቲ ጻፉልኝ comment ላይ ምን እንደተማራችሁ። እስቲ በ2017 የተማራችሁትን አምስት አምስት ነገር ጻፉልኝ። Thank you። እዚህ ድረስ ስላያችሁት በጣም አመሰግናለሁ። Peace.
አንደበት Podcast.